ሰላም የትንሿ ሲኒማ ቤተሰቦች፣ እንደምን አላችሁ? ዛሬም በአዲስና በሌላ ፊልም ተመልሰን መጥተናል። ዛሬ አብረን ልናይ የወደድነው ፊልም በ2019 ተሰርቶ ለእይታ የቀረበውን The Sunless የሚል የኮሪያ ፊልም ይሆናል። እንደምትወዱት ተስፋ አደርጋለሁ። ይመቻችሁ። ፊልሙ ሲጀምር ጂም እና ካት የተባሉ ባልና ሚስቶች ከእንቅልፋቸው እየተነሱ ካት የስራ ሰዓት ስለረፈደ ቶሎ እንዲነሳ ስትነግረው ጂም ዛሬ ስራ እንደማይገባና እሷን እንደሚሸኛት ይነግራታል። ከቆይታዎችም በኋላ ካልጋቸው ተነስተው ጂም ቁርሱን እየበላ አንድ ቪዲዮ ይከፍታል። አንድ ዶክተር በጣም ኃይለኛ ቫይረስ ሊስፋፋ ስለሆነ ሁሉም ሰው ጥንቃቄ ሊያደርግ እንደሚገባ ያስጠነቅቃል። ዶክተሩ በተደጋጋሚ ጊዜ ይህንን ማስጠንቀቂያ ሲያስጠነቅቅ እንደነበረና እዚህ ላይ ወጥቶ የሚለፈልፈው በምክንያት ስለሆነ ሁሉም ሰው እንዲሰማው ይለምናቸዋል። ጂምም ነገሩን ችላ ይልና ዝም ብሎ ይተወዋል። ንፋስም ለመቀበል ወደ በረንዳ ወጣ ሲል አንዲት ሴትዮ የፎቅ terrace ላይ ቆማ ያያታል። ሲጣራና ሴትይቷ ዞር ስትል ልብሷ በደም ተጨማልቆና በሚያስፈራ ሁኔታ ነበረች። በድንገት ካት ትመጣና ሰዓቷ ስለደረሰ እንዲወጡ ትነግረዋለች። ተመልሶ ወደ አሮጊቷ ዞር ሲል ግን አሮጊቷ በዛ ቦታ የለችም። በጣም ይደናገጣል። ወዲያውኑ ጎረቤታቸው የሆነው ሚስተር ሊን ወደ በረንዳ ወጣ ይላል። ሰላምታም ከተለዋወጡ በኋላ ጂም ሚስተር ሊንን የሚያስለው ነገር በጣም እየባሰበት ስለሆነ ለምን ወደ ሆስፒታል እንደማይሄድ ይጠይቀዋል። ሆስፒታል ቢሄድም ምንም ትርጉም እንደሌለውና ዶክተሮቹ ከመድኃኒት ማዘዝ ውጪ ምንም እንደማያደርጉለት ይነግረዋል። ወዲያውም ጂም እና ካት ሚስተር ሊንን ይሰናበቱና ጂም ስልኩን ቻርጅ ላይ ሰክቶ ካትን ለመሸኘት በሞተር ይወጣሉ። በመንገዳቸውም ላይ ፖሊሶች ከአንድ ሰዎች ጋር ግርግር እየፈጠሩ ያያል። ግራ እየተጋቡ ዝም ብሎ ያልፋሉ። ካትንም ወደ ባቡር ጣቢያው ያደርሳትና የቀረው ጉዞ በባቡር ስለሆነ በኋላ መጥቶ እዚህ ጋር እንደሚቀበላት ይነግራትና ይሰናበታል። ወዲያውም ተመልሶ ጉዞውን ይጀምራል። ቅድም ፖሊሶቹን ያየበት ቦታ ሲደርስ ማንም ሰው በዛ ቦታ አልነበረም። የፖሊሱን መኪና አራቱን በር ተከፋፍቶ ሲያይ ምን እንደተፈጠረ እያሰበ ግራ ይጋባል። ጂም ለምሳ የሚሆነውን ምግብ ለመግዛት ወደ ሱፐርማርኬት ይገባል። በድንገት የቅድሞ አሮጊት አንድ ሰውዬ ላይ የቺፕስ ዘይት ስትደፋበት ያያል። ግራ በመጋባት ወደ ሌላ ቦታ ሲዞር ኃይለኛ ድብድብ እየተፈጠረ ነው። ጂም እየፈራ ወደ ውጪ መሸሽ ይጀምራል። ከየት መጣ ሳይባል አንድ መኪና ይመጣና የቅድሟን አሮጊት ይገጫታል። መኪና ውስጥ ያለውም ሰውዬ ልክ እንደ አሮጊቷ ነበር act የሚያደርገው። ወዲያውኑ ሁለት ወጣቶች ጂምን ሊወጉት ወደ እሱ ሲጠጉ ወዲያውኑ ይሮጥና ያመልጣቸዋል። ወዲያውም በፍጥነት ወደ ቤቱ ይደርስና ወደ ውስጥ ገብቶ በሩን ይቆልፋል። ቲቪዎቹን ሲከፍት በሁሉም ቲቪ ላይ አንድ መልእክት ነበር የሚተላለፈው። ኃይለኛ የሆነ ወረርሽኝ ስለተነሳ ሁሉም ሰው ጥንቃቄ እንዲያደርግና በተለይ ደግሞ ሴቶችና ሕፃናት ጥቃት ሊደርስባቸው ስለሚችል ወንዶች በተቻላቸው መጠን ይህን ነገር ለመቆጣጠር እንዲሞክሩ ይነገራል። እያቀያየረ ቢፈልግም ሁሉም ላይ አንድ መልእክት ብቻ ነው ያለው። በየመንገዶቹ የቆሙት ስፒከሮች ሁሉ ስለ አንድ ነገር ነው የሚያወሩት፣ ሁሉም ሰው ጥንቃቄ እንዲያደርግ። ጂም በጣም ሲጨንቀው ካት ያለችበትን ሁኔታ ለማወቅ በስልኳ text ይልክላታል። በተደጋጋሚ ቢልክላትም ነገር ግን ምንም አይነት መልስ እያገኘ አይደለም። ጂም ስልኩን በሚነካካበት ሰዓት ነበር ከኋላ አንድ ሰውዬ በሩን ከፍቶ ወደ ውስጥ መግባት የጀመረው። ሰውየው እስከ ውስጥ ድረስ እየገባ ቢጠጋውም ጂም ትኩረቱን ስልክ ላይ ስላደረገ ልብ አላለም ነበር። በድንገት ነበር ግድግዳው ላይ የሰው ጥላ ያየው። በፍጥነት ይዞርና ከሰውየው ጥቃት ራሱን ይከላከላል። ሰውየው በአትክልት መቁረጫ ሊቆርጠው ሲል ጂም ደግሞ ግጥም አድርጎ በእጁ መቁረጫውን ይይዘዋል። ይሄ ሰውዬ ጎረቤቱ ሚስተር ሊን ነበር። ጂም ሚስተር ሊን በኃይለኛው ይረግጠውና ወደ ኋላ ይገፈትረዋል። በዛ ሰዓት አትክልት መቁረጫው ጣቱን ይቆርጠዋል። የተቆረጠውን ጣት ሚስተር ሊን ወዲያው አንስቶ አፍ ውስጥ ይከተዋል። ጂም ባየው ነገር በጣም ይደናገጣል። ጂምም ጥቃት እንዳያደርስበት በኃይለኛው ይመታውና ሚስተር ሊን ከወደቀበት ሳይነሳ በሩን ከፍቶ ይወጣል። ወደ ውጪ ሲወጣ ብዙ ግርግር ተፈጥሯል። ብዙ ሰዎች ሰው እያጠቁ ያያል። ሞተሩን ለመንዳት ቢሞክርም ጣቱ ስለተቆረጠ በጣም ይከብደዋል። ነገር ግን እንደምንም እየጨከነ ሞተሩን ያስነሳል። የሞተሩን ድምፅ ሰምተው ብዙ ሰዎች ያዩታል። ወዲያውም ሲከተሉት ሞተሩን አስነስቶ ከዛ አካባቢ ይጠፋል። ባቡር ውስጥ ያሉት ሰዎች እየተፈጠረ ያለውን ነገር ምንም አያውቁም። ካት አንድ መጽሐፍ እያነበበች እያለ ከጎኗ አንድ ነጋዴ ተቀምጦ ይጨቀጭቃታል። ሊለክፋትና ሊያናግራት ቢሞክርም እሷ ግን ባለትዳር ስለሆነች ምንም ምቾት አልሰጣትም ነበር። ሰውየው ምንም አልፈታ ብሎ ሲጨቀጭቃት ትናድድና አንዲት ቆማ የነበረችን ሴት እኔ ቦታ ልልቀቅልሽ በማለት አውቃ ትነሳና ልጅቷን ታስቀምጣታለች። በድንገት ሳይታሰብ ባቡር ውስጥ የነበረው አንድ ወጣት ጥቃት ማድረስ ይጀምራል። እሱን ተከትለው ብዙ ሰዎች ጥቃት ማድረስ ይጀምራሉ። ባቡር ውስጥ ቅልጥ ያለ ብጥብጥ ይፈጠራል። እነዚህ ሰዎች ስለት ይዘዋልና በያዙት ስለት ያገኙትን ሰው ይወጋሉ። በዚሁ ሰዓት ካት እንድትቀመጥ የፈቀደችላትን ሴት ያ ነጋዴ ሰውዬ መጥቶ አይኗን ይወጋታል። ካት ከዛ ቦታ ባትነሳ ኖሮ ይሄ ሁሉ ነገር የሚደርሰው እሷ ላይ በመሆኑ በጣም ትደነግጣለች። ካት ወዲያው ሄዳ ልጅቷን ለመርዳት ትሞክራለች። የባቡሩ በር ይከፈትና ሁሉም ሰዎች ግር ብሎ ከባቡሩ መውጣት ይጀምራሉ። ካት ያላስተዋለችው አንድ ነገር በሚሮጡበት ሰዓት ስልኳን ባቡር ውስጥ ጥላ ነበር የወረደችው።
ወዲያውኑ ማንም ወደሌለበት የባቡር ጣቢያው የምድር ቤት ይሄዳሉ። እቺ ሴት ሞሊ ትባላለች። ሞሊ ካትን እንድትሄድ ብትነግራትም ነገር ግን ካት ይሄ ሁሉ ነገር የደረሰባት በእሷ ምክንያት ስለሆነ እስከ መጨረሻው አብራት እንደምትሆን ትነግራታለች። በድንገትም ሳይታሰብ ያ ነጋዴ ሰውዬ ወደዛ ቦታ መጣባቸው። እነሱም በፍጥነት እየሮጡ ወደ ሌላ ክፍል መሄድ ይጀምራሉ። ከምድር ቤቱም ወደ ውጪ መውጣት ይችሉና አንድ ሰውዬን አግኝተው ሆስፒታል እዚህ አካባቢ እንደሚገኝ ይጠይቁታል። ከዚያም በሱ ጠቋሚነት መሰረት ወደ ሆስፒታል ጉዞ ይጀምራሉ። ጂም እጁን በጣም እያመመው ስለሆነ ሞተር መንዳቱን አቅቶታል። በድንገት በዚህ ቫይረስ የተጠቃ አንድ ሰውዬ አንዲት ሴትን እየደፈረ ያያል። ባየው ነገር በጣም ይደነግጣል።
ጨከን እያለም ቢሆን ሞተሩን መንዳት ይቀጥላል።
በጉዞ ላይ ያለ እጁ በጣም እየደማ ስለሆነ የማዞር ስሜት ይሰማዋል። የሞተሩ ኮፈን ውስጥ ይዞ በነበረው ፕላስተር ጣቱን በኃይለኛው ጥምጥም ያደርገዋል። ከዚያም ካት መልእክት ከላከችልኝ ብሎ ስልኩን አውጥቶ ሲያይ ምንም የተመለሰ መልእክት የለም። ሚስቱ ችግር ውስጥ እንዳለች የሚያስብና ወደ እሷ ስራ ቦታ ለመሄድ ይወስናል። በድንገት እዛው አካባቢ የእርሻ ቦታ ስለነበር ማጭድ ወይም ደግሞ ሜንጫ ያገኛል። በድንገትም በዛ ያሉ ወጣቶች አንድን ሰውዬ እያሰቃዩ ይመለከታል። ሰውየውንም ለመርዳት ይወስንና ወደዛ መጠጋት ይጀምራል። እድልም ከሱ ጋር ትሆንና ሁሉንም ደብድቦ ያባርራቸዋል። ሰውየውንም የታሰረበትን ከፈታለት በኋላ ሊረዳው ሲል ሰውየው በቫይረስ ተጠቅቷልና ጭራሽ እሱን ሊያጠቃው ይነሳል። በዚሁ ሰዓት ወጣቶቹ ድንጋይ ሰብስበው እሱን ሊደበድቡት ይመጣሉ። እዚህ መቆየቱ አሁን ላይ ጥቅም የለውምና እየሮጠ ያመልጣቸዋል። ሆስፒታል ውስጥ ያሉ ሰዎች ከመንግስት የሚተላለፈውን መልእክት አንድ በአንድ እያዳመጡ ነው። ወዲያውኑ ኪምና ሞሊ ወደ ሆስፒታሉ ይደርሳሉ። ወደ ውስጥም ገብተው ነርሷ ለሞሊ ሕክምና ታደርግላታለች። አንደኛው ፖሊስ ሞሊ በቫይረሱ ተጠቅታ ሊሆን እንደሚችል ይጠራጠራል። ሞሊ እስካሁን አብራት ስለሆነች ካትን ታመሰግናታለች። ካት ለባሏ ለመደወል ስልኳን ስትፈልግ ስልኳን እንደጣለች አሁን ገና ታስተውላለች። የታይዋን ባለስልጣናቶች በየደቂቃው ቲቪ ላይ መግለጫን ይሰጣሉ። እነዚህም በቫይረስ የተጠቁ ሰዎች በቁጥጥር ስር ለማዋል የሚቻላቸውን ጥረት እያደረጉ እንደሆነ እንዲሁም ከመንግስት የሚተላለፉ መግለጫዎችን በየደቂቃው እንዲከታተል ያስጠነቅቃሉ። ጀነራሉም ወደ መድረኩ ይወጣና እነዚህ በቫይረስ የተጠቁ ሰዎች ሰዎችን እንደሚገድሉ፣ ሴቶችን እንደሚደፍሩ እንዲሁም በኃይለኛ ሰው እንደሚያሰቃዩ ይናገራል። ምንም ሳይቆይ ጀነራሉ የኢንፌክሽኑን ምልክት ማሳየት ይጀምራል። ወዲያውም ፕሬዝዳንቱን ያንቀውና እጁ ላይ ይዞት የነበረውን ቦምብ ይነቅለዋል። በተመሳሳይ ሰዓት ሆስፒታል ውስጥ ያሉት ሰዎች በወረፋ ምክንያት ይጨቃጨቁና ጸብ ይነሳል። የሆስፒታሉ ዘበኛም እነሱን ለመቆጣጠር ሽጉጡን ያወጣል። በዚህ ሰዓት ከኋላ አንድ ያላስተዋሉት ነገር ተፈጠረ። ያ ነጋዴ ሰውዬ ወደዛ ሆስፒታል መጣ። ካት ሰውየውን አይታው ስለነበር ወዲያው ከዛ አካባቢ ጠፋች። ሰውየው በያዘው መዶሻ መስታወቱን ይሰብርና ወዲያው አንደኛውን ፖሊስ ይገለዋል። እንዳለመታደል ሆኖ ይሄ ሰውዬ በየኮሪደሮቹ መሃል እየሄደ ያለ ሞሊን ያገኛታል። ወዲያውም አስገድዶ ይደፍራታል። በዚህ ሰዓት ካት እዛ ሆስፒታል ውስጥ ባገኘችው ስልክ ለጂም text ትልክለታለች። ስልኳን ባቡር ውስጥ እንደጣለችና አሁን ሆስፒታል ውስጥ እንደምትገኝ ትነግረዋለች። ጂም ወዲያው ይደውላል። ከዚያም ለጊዜው ደህና እንደሆነች ስትነግረው ከሆስፒታሉ ሳትወጣ እዛው አንድ ክፍል ውስጥ ተደብቃ እንድትቆይና እሱ መጥቶ እንደሚያድናት ይነግራታል። ነገር ግን በዚህ አቅሙ ጂም ሆስፒታል የሚደርስ አይመስልም። በጣም እያዞረው ነው። ከባቡር ጣቢያው ከነካት ጋር አምልጦ የነበረው ሰውዬ ለብቻው ቀርቷል። በሆስፒታሉ ክፍል ውስጥም ቀስ እያለ እየተንቀሳቀሰ እያለ ሳያስበው አንድ ኒኬል ይነካል። በዚህ ሰዓት ሞሊ በቫይረሱ ተጠቅታ ስለነበረ ወዲያው ትይዘዋለች። ተረባርበውም ሰውየውን ይነክሱታል። ካት በዚህ ሰዓት የምታመልጥበትን መንገድ እየፈለገች ነው። ጂም ባላት መሰረት ለመደበቅ የሚመቻትን ክፍል ትፈልጋለች። በሮችን እየዘጋች ቢሆንም የምትሄደው ነገር ግን እነሱ በጣም ብዙ ስለነበር በሩን እየገፉ ይከፍቱታል። የቅድሙ ነጋዴ ሰውዬ ከሁሉም በላይ እሱ ሊያጠቃት ይፈልጋል። መጥረቢያ ይዞ ሲከተላት የአደጋ ጊዜ እሳት ማጥፊያውን ታነሳና ፊቱ ላይ ትነፋለች። እይታው በሚከለልበት ሰዓት ወዲያው ሄዳ ደብድባ ትገለዋለች። ከዚያም ለመደበቅ እየሄደች እያለ አንድ ዶክተር አንድ ክፍል ውስጥ ሆኖ ታገኘዋለች። ዶክተሩም ወደ ውስጥ እንድትገባ ያደርግና በሩን ይዘጋዋል። ተጠቂ ልትሆን ትችላለች ብሎ ስላሰበ ሽጉጥ ይደቅንባትና እንድትተጣጠብ ይነግራታል። ይሄ ሰውዬ ዶክተር ዋንግ ይባላል። ገላዋን ከታጠበች በኋላ በደም ከመጨማለቅ ውጪ ምንም የተነከሰችበት ቦታ እንደሌለ ያረጋግጣል። የሚገርመው ነገር ዶክተሩ ብቻ ሳይሆን እሷን እየጠረጠራት ያለው ካትም ዶክተሩን እየጠረጠረችው ነው። ለዚያም ቅድም የያዘችውን ስልክ እሱ እንዳያየው ትደብቀዋለች። በዚህ ሰዓት ደግሞ ጂም ወደ ሆስፒታሉ ይደርሳል። ዶክተሩም ከታጠበች በኋላ ሌላ ልብስ ይሰጣትና ትለብሳለች። በሽጉጥም ስላስፈራራት ይቅርታ ይጠይቃታል። ካትም እዚህ ምን እየሰራ እንደሆነ ስትጠይቀው ዶክተሩም ይቀጥልና ለ3 ዓመታት ሙሉ ይሄ ቫይረስ ይነሳል ብዬ እየለፈለፍኩ ማንም ሊሰማኝ አልቻለም ብሎ ይነግራታል። ቅድም መግቢያ ላይ ማስጠንቀቂያ ሲናገር የነበረው ዶክተር ነው። ከ3 ዓመት በፊት ላቦራቶሪ ውስጥ እየሰሩ ባሉበት ሰዓት ለምርመራ ተፈልጎ የተቀመጠን አንድ ቫይረስ ከቦታው እንዳጡትና የሰረቁት ዶክተሮች በዚህ ሀገር እንደሌሉና ያም ቫይረስ የሆነ ሰዓት ላይ እንደሚበትኑት እንደሚያውቅ ይነግራታል። ይህንንም ስላወቀ በተደጋጋሚ ማስጠንቀቂያዎችን ቢናገርም ማንም ሊሰማው ፈቃደኛ እንዳልነበረ ይነግራታል። ካት ብዙ ነገሮችን አልፋ ስለመጣች ደሟን ወስዶ እንዲመረምርላት እንደምትፈልግ ትነግረዋለች። ቅድም ያወለቀችውንም ልብስ ቆሻሻ መጣያ ውስጥ ትከተዋለች። ቆሻሻ መጣያውን እንደዘጋችው የህፃን ድምፅ ሰማች። በነገሩ በጣም ደነገጠች። ቆሻሻ መጣያውንም ቀስ እያለች ከፍታ ስታየው ህፃን ልጅ እያለቀሰ ታያለች። በዚሁ ቅጽበት ዶክተር ዋንግ ከኋላ ይመጣና ማደንዘዣ ይወጋታል። ይሄንንም ነገር በማየቷ ምክንያት እጇን ከግድግዳው ጋር በካቴና ያስራታል። የሚያደርገው ነገር ትክክል ቢሆንም ነገር ግን የሚያደርግበት መንገድ ነበር መጥፎ የሆነው። እያደረገ የነበረው ክትባቱን ለማግኘት አንዳንድ ሙከራዎችን እያደረገ ነበር። ያው ትላልቆቹ ሊያጠቁት ስለሚችል በህፃናቶች ነበር እየሞከረ ያለው። በአንድ ጎን ስናየው ትክክል ነው፣ በአንድ ጎን ደግሞ በጣም መጥፎ ነው። ምክንያቱም በቫይረሱ ያልተጠቁ ህጻናቶችን የቫይረሱን ክትባት ለማግኘት በእነሱ መጠቀሙ ያሳዝናል። ያው ለጥሩ ነገር ቢሆንም ወንጀል ነው። ካት ቅድም ይዛው የነበረው ስልክ ልትደውልበት ስታወጣ pattern ይጠይቃል። Pattern ኑን ግን አታውቀውም። ደስ በሚል ሁኔታ ግን በነጸብራቅ ምክንያት pattern ኑ የተከፈተበትን የአሻራ ምልክት ታያለች። ወዲያው መክፈት ቻለች። ችግር ውስጥ እንዳለችና መምጣት ከቻለ መጥቶ እንዲያድናት ለጂም መልእክት ትልክለታለች። ዶክተር ዋንግ እንደ ድንገት ስልኩን ሲያወጣ መልእክት ይደርሰዋል። ከ5 ደቂቃ በኋላ እሱ ወዳለበት ቦታ ሄሊኮፕተር እንደሚመጣና እንደሚያድኑት ይነገረዋል። ካትን ሄዶ ምንም እንዳትናገር ያስጠነቅቃትና እሷን ይዞ ወደ ውጭ መውጣት ይጀምራሉ። ሁለቱም ሳያዩ በድንገት አንድ ሰውዬ ከኋላ ይመጣና የዶክተር ዋንግን እግር በመጥረቢያ ይመታዋል። ዶክተር ዋንግ እያመመውም ቢሆን ሽጉጡን ያወጣና ሰውየውን ይገለዋል። ዶክተር ዋንግም ካት መታ እንድታግዘውና ወደ ውጭ አብረው እንዲወጡ፣ ያለበለዛ ግን መንገዱን ስለማታውቀው ወደ ላይኛው የጣራ ክፍል መውጣት እንደማትችል ይነግራታል። ካትም ያላትን ተቀብላ እሱን እያገዘችው ወደ ውጭ መውጣት ይጀምራሉ። በድንገት ጂም መጥረቢያ ይዞ ፊት ለፊታቸው ቆሟል። ዶክተር ዋንግ በፍጥነት ትከሻውን ተኩሶ ይመታዋል። በድጋሚም ሊመታው ሲተኩስበት ይስተዋል። ጂምም ጠዋት አግኝቶት በነበረው ሜንጫ አንገቱን ብሎ ይመታዋል። ዶክተር ዋንግ የመሄዱ ተስፋ ወዲያው ይቆማል። ምክንያቱም በጣም ደም እየፈሰሰው ነው፣ መሞቻው ቅርብ ሆኗል። ዶክተር ዋንግ ጂም በቫይረሱ ስለተጠቃ አሁኑኑ እንድታመልጥ ይነግራታል። ካትም በፍጥነት ወደ ሌላ ክፍል ከገባች በኋላ ወደ ውስጥ ገብታ በሩን ትዘጋዋለች። ጂም ምን እየተሰማው እንደሆነ ስትጠይቀው ምንም አይነት ትክክለኛ መልስ አይመልስላትም። በዚህም ሰዓት በቫይረሱ እንደተጠቃ ታረጋግጣለች። በሩን እየደበደበ ለመክፈት ቢሞክርም እሷ ግን ዓላማ ስላላትና ዶክተር ዋንግ ሲያዘጋጀውን የነበረውን ክትባት መጥተው እንዲወስዱ ማድረግ ስላለባት ወደ ውጭ መውጣት እንዳለባት ትነግረዋለች። ያው ምንም እየሰማት ባይሆንም ጂምም እዛው ጋር ወዲያው ህይወቱ ሲያልፍ ካት የሄሊኮፕተር ድምፅ ከውጭ ትሰማለች። ወዲያውም ወደ ውጭ ወጥታ ወደ ሄሊኮፕተሩ እየሄደች እያየን ፊልሙ ይጠናቀቃል። ተመልካቾቼ፣ አሪፍ ቆይታ እንደነበረን ተስፋ አደርጋለሁ። ብዙ ፊልሞች ተሰርተው ከብዙ ዓመታት በኋላ ያ ነገር እውነት ሆኖ ሲከሰት አይተናል። ኮሮናን ጨምሮ ማለት ነው። ይህም ቫይረስ እንዳይከሰት ተስፋ እያደረግን የዛሬ ቆይታችንን በዚህ እንጨርሳለን። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም።